بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني. اللهم اشف مرضانا ومرضى جميع المسلمين. اللهم اشف مرضانا ومرضى جميع المسلمين. اللهم اشف مرضانا ومرضى جميع المسلمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات برحمتك يا أرحم الراحمين. وبعد، أحبتي في الله، حياكم الله وبياكم. إن شاء الله سبحانه وتعالى ፍቃዱ ከሆነ እኔስ ቀናሁባቸው ወይም ደግሞ እውነትም አስቀኑኝ በሚል ርዕስ ኢንሻአላህ የተወሰኑ ቁም ነገሮችን ለመተዋወስ እንሞክራለን። በማን ነው የምንቀናው? ወይስ እኔስ ቀናሁባቸው ስል እነዛ የምንቀናባቸው ሰዎች ለመሆኑ እነማን ናቸው? እነዛ ምን ነው እኔስ እነሱን በሆንኩኝ አሊያም በእነሱ ቦታ በሆንኩኝ ብዬ የምመኛቸው ሰዎች እነማን ናቸው? هم الذين قال الله عنهم أو مدحهم في كتابه العزيز። እነርሱ እነዛ አላሁ ስብሓነሁ ወተዓላ በተከበረው ቁርአን ውስጥ እነርሱን ያወደሳቸው እነርሱን የዘከራቸው የሆኑ ሰዎች ናቸው። አላሁ ስብሓነሁ ወተዓላ በቁርአኑ ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚን ረቢሂም ወሪድዋና፣ እነርሱን ሲሰግዱ እንዲሁም ደግሞ ሩኩዕን ሲያደርጉ ትመለከታቸዋለህ። የጌታቸው የአላሁ ስብሓነሁ ወተዓላን ፈድል ትሩፋትንም የእርሱንም ውዴታ የሚፈልጉ ሆነው ታገኛቸዋለህ ሲል የተናገረላቸው እነዛ ብርቅዬ የሆኑ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። هم الذين قال الله عنهم والسابقون الأولون من المهاجرين والأنصار والذين اتبعوهم برضوان رضي الله عنهم ورضوا عنه። እነዛ አላሁ ስብሓነሁ ወተዓላ የእነርሱን ስራ የወደደላቸው እነርሱ ደግሞ አላሁ ስብሓነሁ ወተዓላን የወደዱ እርሱ ስሩ ያላቸውን እርሱ አላሁ ስብሓነሁ ወተዓላ የመረጠላቸውን የመረጡ የሆኑ ብርቅዬ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች። እነዛ ረሱል ዓለይሂ ሰላቱ ወሰላም በሐዲሶቻቸው እጅጉን ያሞካሿቸው ያወደሷቸው ሰሓቦች አስሓቢ ከኑጁም ሲሉ የተናገሩላቸው የኔ ባልደረቦች የኔ ጓደኞች ሰሓቦቼ ልክ እንደ ምንድን ናቸው? እንደ ከዋክብት ናቸው ሲሉ የተናገሩላቸው ሰሓቦች ኸይሩ ኡመቲ ቀርኒ ثم الذين يلونهم ثم الذين يلونهم ሲሉ የተናገሩላቸው ከህዝቦቼ ምርጦቹ ከህዝቦቼ የተመረጡት ከኔ ህዝቦች ምርጥ ብሎ ማለት እነማን ናቸው? እኔ ባለውበት ዘመን ባለውበት ጊዜ የተገኙት ናቸው ብለው ረሱል ዓለይሂ ሰላቱ ወሰላም ያሞካሿቸው። ቀናው ስል ልንቀና ይገባል ሲል የነሱ ነገር እንደነሱ በሆንኩኝ ተመኘሁኝ ስል የፈለግኩት እነዚህን ሰዎች ነው። ነዓም፣ አንዳንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ስለነዚህ ሰዎች በተለያዩ አጋጣሚዎች የተናገሩትን ስናይ ለመሆኑ ይህ ሰው ይህ ሰሐቢ የዛን ቀን እንዴት አሳለፈው? ያንን ሌሊት እንዴት ሆኖ አሳለፈው? እንቅልፍስ መጥቶት ነበር እንዴ? እንቅልፍስ ወስዶት ነበር እንዴ? ብለን እንድንጠይቅ ያደርገናል። አሐዱ ሃኡላኢ ሰሓባ፣ ከነዚህ ሰሓባዎች አንደኛው ማን ነው? ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ወአርዳህ። እንظሩ፣ አቡ ዳውድ በዘገቡት ሐዲስ ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ወአርዳህ ምን ይላሉ? عن معاذ رضي الله عنه وأرضاه أن النبي صلى الله عليه وسلم أخذ بيدي። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም እጄን ያዙና አሉ፣ قال يا معاذ اسمع جيدا። ምን አሉ? አንተ ሙዓዝ ሆይ والله إني لأحبك، والله إني لأحبك። يا سبحان الله، يا سبحان الله، عجيب والله። ረሱል ዓለይሂ ሰላቱ ወሰላም የሙዓዝ ኢብኑ ጀበልን እጅ ይዘው በዛ ክቡር በሆነው እጃቸው ያ ከእጃቸው የውሃን ምንጭ ያፈለቀ በሆነው እጃቸው ሙዓዝ ኢብኑ ጀበልን ይዘው ጨብጠው በተከበረው እጃቸው አላሁ ስብሓነሁ ወተዓላ ባከበረው እጃቸው ሙዓዝን ጨብጠው ምን አሉት? ወላሂ በአላህ እምላለሁኝ አሉ። ተመልከቱ የነገሩን እውነተኛነት ረሱል ዓለይሂ ሰላቱ ወሰላም ከልባቸው እውን እንደሚናገሩት ነገሩን ለማጠናከር ሲሹና ሲፈልጉ ሙዓዝ ሆይ አሉት፣ እኔ በአላህ እምላለሁኝ አሉ። إني لأحبك والله إني لأحبك፣ ሁለት ጊዜ ሙዓዝ ሆይ በአላህ እምላለሁኝ እኔ እኮ አንተን እወድሃለሁ። ሙዓዝ ሆይ እኔ በአላህ እምላለሁ አንተን እወድሃለሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ሱብሓነላህ፣ ማን ነው ሙዓዝን የሚወደው? ረሱል ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ። እኔ እኮ በአላህ እምላለሁኝ እወድሃለሁ። عجيب عجيب والله። የዛን ጊዜ ረሱል ዓለይሂ ሰላቱ ወሰላም ሙዓዝን በእጃቸው ይዘው በነበረበት ወቅት ያ ሙዓዝ፣ አንተ ሙዓዝ ሆይ እኔ አንዲትን ነገር ግን አደራ እልሃለሁኝ አሉት። ያ ምንድነው? ረሱል ዓለይሂ ሰላቱ ወሰላም በዛ ሐዲሳቸው ላይ ግልጽ አድርገው ያስቀምጡትና ለሙዓዝ ብቻ ሳይሆን ለሁላችንም ትምህርት የሚሆነው ያ ሙዓዝ لا تدعن في دبر كل صلاة تقول اللهم أعني على ذكرك وشكرك وحسن عبادتك። ሙዓዝ ሆይ እነዚህን ቃላቶች ሰላት ከሰገድክ በኋላ እንድትረሳቸው አልፈልግም፣ አደራ እልሃለሁኝ። ሰላትን ከሰገድክ በኋላ ሁል ጊዜ በዚህ ዱዓ ጌታህን እንድትለምን። ምን ብለህ? اللهم أعني على ذكرك፣ ጌታዬ ሆይ አንተን በማውሳት፣ وذكرك፣ اللهم أعني على ذكرك وشكرك፣ አንተን በማመስገን፣ አንተን ደግሞ አሳምሬ በማምለክ ላይ እንድታግዘኝ እማጸንሃለሁኝ በል አሉት። السؤال هنا ትልቁና ዋነኛው ቁም ነገር እዚህ ጋር ምንድነው? ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ አርዳ የዛን ቀን ረሱል ዓለይሂ ሰላቱ ወሰላም እጁን ይዘው ጨብጠው እኔ በአላህ እምላለሁኝ እወድሃለሁ ሲሉት እንዴት ያለን ቀን ነበር ያሳለፈው? አንተ እንደው አንድ የሆነ የምትወደው የሆነ ሰው ምናልባት አንድ ቀን ገልጸልህ አታውቅም እንደምትወደው ያንን ሰው። አንድ ቀን ድንገት ይዞ እኔ እኮ ለአላህ ስል እወድሃለሁ ቢልህ አንተ በጣም የምትወደው በጣም እንዲቀርብ የምትፈልገው ሰው ነው። ለአላህ ብዬ እወድሃለሁ ቢልህ እንዴት ነው የምትሆነው? ፈማ ባሉከ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም። ረሱል ዐለይሂ ሰላቱ ወሰላም እኔ እወድሃለሁ ቢሉህ አንተ እንዴት ነው የምትሆነው? የዛን ቀን ሙዓዝ እንዴት ተሳለፉ ይሆን? አሕበቲ ፊላህ ወላሂ አጅብ ነው። ትልቅ የሆነ እድለኝነት ነው። እነዚህን ሰዎች ነው ልንቀናባቸው ይገባል የምንለው። ረሱል ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ለምን ወደዱት? ሊማዛ አሐበ፣ ለምን ወደዱት? ዝም ብለው ነው ከመሬት ተነስተው አይደለም እኮ ወላሂ። ሊአነሁ ካነ ዩሒቡሁ። ሙዓዝ ብኑ ጀበል ረሱል ዓለይሂ ሰላቱ ወሰላምን ይወዱ ስለነበረ ነው። ረሱል ዓለይሂ ሰላቱ ወሰላም ስሩ ያላቸውን ነገር ይሰሩ ስለነበረ፣ ተከልከሉ ያሏቸውንም ነገር ይከለከሉ ስለነበረ ነው። የረሱል ዓለይሂ ሰላቱ ወሰላምን ፈለግ ዘወትር ይከተሉ ስለነበረ ነው። የመጀመሪያው ሰሐቢይ እኚህ ናቸው። ረሱል ዓለይሂ ሰላቱ ወሰላም እንደሚወዷቸው እንደሚያፈቅሯቸው ግልጽ አድርገው ያሳወቁላቸው ታላቅ ሰሐቢ። ሊቀናባቸው አይገባም እንዴ? አሕበቲ ፊላህ፣ በእነዚህ ካልተቀና በማን ይቀናል ታዲያ? አሰሓቢዩ ታኒ፣ ሁለተኛው ታላቅ ሰው ደግሞ አብዱላህ ብን ኡነይስ ይባላል ረዲየላሁ ዐንሁ ወአርዳህ። አብዱላህ ብን ኡነይስ ትልቅ የሆነ ታሪክና አጋጣሚ ከረሱል ዓለይሂ ሰላቱ ወሰላም ጋር አለው። ያኔ የኡሑድ ዘመቻ ቀን እነዛ ሙሽሪኮች የአላሁ ስብሓነሁ ወተዓላ ውሳኔ ሆነና እነዛን ሙእሚኖቹን መፈተን ፈለገና መሞከር ፈለገና አላሁ ስብሓነሁ ወተዓላ ውሳኔው ሆኖ ሙእሚኖቹ በሙሽሪኮቹ እንዲሸነፉ ሆነ። የኡሑድ ዘመቻ ላይ ሁላችንም እንደምናውቀው መጨረሻ ላይ ያች ተራ ላይ የነበሩ ሰዎች ረሱል ዓለይሂ ሰላቱ ወሰላም የሰጧቸውን ትዕዛዝ ተግባራዊ ባለማድረጋቸው የተነሳ ሙሽሪኮች እነዛን ምእመናኖችን ማሸነፍ ችለው ነበር። አላህ ጥበብ አለው፣ ሒክማ አለው። ዝም ብሎ አይደለም ያን ያደረገው፣ ሙእሚኖቹን ሊሞክር ፈልጎ ነው። የዛን ጊዜ ታዲያ እነዛ ሙሽሪኮች በጣም ፈነደቁ፣ በጣም ተደሰቱ። የሚይዙት የሚጨብጡት አጣቸው። ጭራሹኑ ምን አሰቡ የዛን ጊዜ? ወልገሪብ ድል ተቀናጅተው ከተመለሱ በኋላ ምን አሉ? አንዳንድ መዲና አካባቢ ያሉ አረቦች ወይም ሙሽሪኮች ለምን ቁረይሾችን የበለጠ ደስታ እንዲጎናጸፉ አናደርጋቸውም? እናም ተሰብስበን እንደገና ሄደን መዲናን ወረን ውስጡ የሚገኙ የዛ የመላእክተኛውን ጓዶች ወይም ደግሞ ባልደረቦች ለምን አንገድላቸውም አሉ። ይህንን ሲያቀናብሩ ከነበሩ ሰዎች ውስጥ አንደኛው ሱፊያን አው ኢብኑ ሱፊያን ቢን ኑበይህ አልሀደሊ የሚባል ሰው ነበር። ይህ ሰው በጊዜው ሰዎችን ይሰበስባል። ዋዲ አረፋት የሚባል ቦታ አካባቢ ነው። እዛ ቦታ ላይ ከሁሉም ሰው ያሰባስባል። ምን ሊያደርግ ነው? ዓላማው ምንድን ነው? ሄደው እነዛን ሙእሚኖቹን መዲናን ከቦ ማጥቃትና መዲና ውስጥ የሚገኘውን ንብረት መውሰድ፣ መዲናን በቁጥጥር ስር ማስገባት ነበር ዓላማው። ይሄ ወሬ ለረሱል ዓለይሂ ሰላቱ ወሰላም ይደርሳል። በጊዜው ከነበሩ ሰሓባዎች አንደኛውን አብዱላህ ብን ኡነይስ ይባላል። ጠሩና ምን አሉት? የአብዱላህ ብን ኡነይስ በለገኒ አነ ኢብን ሱፊያን አልሀዘሊ፣ ይሄ ሰውዬ እኔን ለመግደል እያሴረ እንደሆነ እያሰባሰበ እንደሆነ ሊያጠቃን እንደሆነ ደርሶኛል። اذهب فاقتله፣ ሂድና ግደለው አሉት ረሱል ዓለይሂ ሰላቱ ወሰላም። ሂድና ግደለው። ማንንም አንድ ሰው እኮ ነው የሚያዙት። ሂድና ግደለው። አንተ በሱ ቦታ ብትሆን እንዴት ትሆን ነበር? እንዴት ትሆን ነበር? ረሱል ዓለይሂ ሰላቱ ወሰላም አንድን ሰው ሄደህ ተነስና ሂድና አከሌ ቦታ ላይ አለ ሂድና ግደለው። ስጋት ነው የሚገባን፣ ፍርሃት ነው የሚገባን። ላ እሱ ጋር እንደዚህ የለም። ረሱል ዓለይሂ ሰላቱ ወሰላም ካዘዟቸው ፈጻሚ ናቸው። ወደ ግራ ወደ ቀኝ የለም። ያን ጊዜ እሱ ደግሞ ይህ አብዱላህ ብን ኡነይስ ይህን ሰው አያውቀውም። ያ ረሱላላህ ኢንዓትሁ ሊ፣ ስለዚህ ሰው ማንነት እስኪ ንገሩኝ፣ ምን አይነት ሰው ነው? እንዴት ላውቀው እችላለሁኝ? ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ተመልከቱ። ኢዛ ረአይተሁ አዝከረከ ሸይጣን፣ ይሄን ሰው ያየኸው እንደሆነ ልክ ስታየው ሸይጣንን ያስታውስሃል አሉ። ሸይጣንን ያስታውሳል። በጣም መጥፎ ሰው ነው ማለት ነው። በጣም አስከፊ ሰው ነው ማለት ነው። እዚህ ቦታ ላይ ይህ ሰሐቢ አብዱላህ ብን ኡነይስ ምን ሊሆን ይገባል? ሊደነግጥ ይገባል እኮ አይደል? አንተ ሄደህ የምትጋደለው ሰው የምትገድለው ሰው አረመኔ ሰው ነው። ሌላ ልዩ የሚያደርገው ደግሞ ትንሽ መንቀጥቀጥ ነገር አለበት አሉ። አሁንም ፍርሃት ነው እንግዲህ ሊሰማው የሚገባው ነው። አዎ ገና ስታየው ሸይጣንን ያስታውስሃል። ይህ ነው ሰውየው ያገኘኸው የሆነ እንደሆነ ይህን ሰውዬ ግደልልኝ አሉት ረሱል ዓለይሂ ሰላቱ ወሰላም። ወደ ኋላ የለም፣ ፍንክች የለም። ወላሂ መደንገጥ፣ መፍራት፣ መንቀጥቀጥ የሚባል ነገር እነሱ ጋር የለም። ረሱል ዓለይሂ ሰላቱ ወሰላም እኮ ይሄንን ባህር ሰንጥቃችሁ ሂዱ ቢሉን እንሄዳለን ያሉ ሰዎች ናቸው እነዛ ሰሐቦች ማለት። እዘዘን እኛ ተግባሪዎች ነን፣ ወደ ኋላ አንልም የሚሉ ሰዎች ናቸው። አብዱላህ እብን ኡነይስ ይሄንን ሰሙና ተነስተው ሄዱ። የተባለ ቦታ ሲደርሱ ያ ሰው በሴቶች ተከቦ ነበር ይባላል። ሴቶች ጋር ነበር፣ አብሮ ነበር። ከዛ በኋላ ልክ ስደርስ አስር አካባቢ ነበር አሉ። ይሄ ሰውዬ ጋር ስሯሯጥ የአስር ሰላት ሊያመልጠኝ ነው። እንግዲህ አውሳ እሱ ጋር እስከምደርስ መንገድ ላይ ሆኜ በምልክት መስገድ ጀመርኩኝ ይላሉ። አጀብ ወላሂ፣ እንዴት ያሉ ሰዎች ነበሩ። ሊቀናባቸው አይገባም እንዴ? አሕበቲ ፊላህ ሃኡላ እነዚህን ነው እንግዲህ ልንቀናባቸው ይገባል የምንለው። ያን ጊዜ እየሰገድኩኝ እሱ ጋር ስደርስ ጨረስኩኝ አሉ። መን ሀዛ ማን ነው? እኔ ከአረብ ወንድሞችህ አንዱ ነኝ። እንደው የሆነ ነገር ሰምቼ ነው አንተ ጋር የመጣው፣ ጥሪ እያቀረብክ ነው ሲባል ሰምቻለሁኝ። ልክ ነው፣ ሐቅ ነው። ይሄን ሰውዬ እዛ መዲና ውስጥ ያለውን ሰውዬ እሱን ለመውረር ልሄድ ነው። ልክ ነው፣ ሐቅ ነው። ለዛ የተዘጋጀሁኝ ነው አለ። አሁንም ለዛው ነው ለዚህ ጉዳይ ነው የመጣሁት አለው። እንግዲያውስ ተከተለኝ ብሎኝ ከሱ ጋር ተከተለ። በእርግጥም እሳቸው ለዚህ ጉዳይ ነው የመጡት አይደለም እንዴ? ይሄ ሰውዬ ዓላማው ምንድነው? ረሱል ዓለይሂ ሰላቱ ወሰላም መግደል ነው። ምንድነው? እነዛ ሰሃባዎችን ማጥቃት ነው፣ መዲና መቋጠር ነው። እሳቸው የሚሄዱት ለዚህ ጉዳይ ነው፣ ግን በሌላ ሁኔታ ነው። ወደዛ ወደ መዲና የሚመጣን ሰው ጠላትን ለመመከት ነው እሳቸው የሄዱት። ብዙም አልቆየውም፣ አብሬው እየሄድኩኝ ተመቻቸልኝ፣ ወስጄ አንገቱን አልኩና ገደልኩት አሉ። ገለው ተመለሱ። ረሱል ዓለይሂ ሰላቱ ወሰላም ገና ሲያዩት ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አፍለሐል ወጅሁ አሉ። በቃ ሲያዩት ይህ ሰው የፊት የተሰጠውን ዓላማ ተወጥቶ የመጣ ሰው ነው አሉ። ፈቃለ ያ ረሱለላህ፣ የአላህ መልእክተኛ ሆይ አልኳቸውኝ ብለው ይናገራሉ። የአላህ መልእክተኛ ሆይ ቀድ ቀተልቱሁ ያ ረሱለላህ፣ በእርግጥም ገድየው መጥቻለሁኝ አላቸው። ያኔ ረሱል ዓለይሂ ሰላቱ ወሰላም እጄን ያዙኝና ቤታቸው ገቡ አሉ። እጄን ይዘውኝ ቤታቸው ይዘውኝ ገቡ አሉ። ከዛ በኋላ ከቤት የነበረች አንዲትን ምርኩዝ ሰጡኛል። ምርኩዝ ሰጡት፣ ተቀበለና ወጣ። በጊዜው ሰሃባዎች ነበሩ። እጁ ላይ ያንን ምርኩዝ ሲያዩ ምንድነው ይሄ ምርኩዝ? ረሱል ዓለይሂ ሰላቱ ወሰላም ሰጥተውኝ ነው። እና ለምን ሰጡህ? አላወቅኩም። በቃ ተሰጠው፣ ተቀበለ፣ አለቀ። አጂብ ነው ወላሂ። ሰጡኝ ተቀበልኩ፣ ሌላ ነገር የለም። ሂድ ጠይቃቸው ሂድና እንጂ ረሱል ዓለይሂ ሰላቱ ወሰላም ይሄንን ምርኩዝ የሰጡህ ለምንድን ነው ጠይቃቸው። ያንን ምርኩዝ ሂዶ እንደገና ረሱል ዓለይሂ ሰላቱ ወሰላም ጋር ይገባል። የአላህ መልእክተኛ ሆይ ይሄ ምንድነው አላቸው። ይሄ ምንድነው የአላህ መልእክተኛ ሆይ? فقال النبي صلى الله عليه وسلم هذه آية بيني وبينك يوم القيامة፣ ይሄ እኮ በእኔና በአንተ መካከል የምንተዋወቅበት የውም አልቂያማ ልዩ ምልክታችን ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናገሩት ይባላል። በል ወፊ ሪዋየትን ኡኽራ ቢሃ አዕሪፉከ ፊል ጀና፣ ቢሃ አዕሪፉከ ፊል ጀና፣ በዚህች ከዘራ በዚህች ምርኩዝ ነገ የውም አልቂያማ አንተን ለይቼ አውቅሃለሁኝ ያሉት ረሱል ዓለይሂ ሰላቱ ወሰላም። ያ ሱብሓነላህ። ታዲያ እነዚህ ያስቀኑም እንደ አሕበቲ ፊላህ። ይህ ሰው ገና ዱንያ ላይ ሳለ ረሱል ዓለይሂ ሰላቱ ወሰላም ጋር ጀነት ውስጥም እንደሚገናኝ ቃል እየገቡለት እኮ ነው፣ እያበሰሩት እኮ ነው። ወላሂ አጂብ ነው። እነዚህ ናቸው ሊቀናባቸዋል የምንላቸው ሰሃቦች እነዚህ ናቸው። አብዱላህ ብን ኡነይስ ረዲየላሁ አንሁ አርዳህ ይባላል። ያችን ከዘራ ከዛ ጊዜ ጀምሮ ከሰይፉ ጋር አትለይም ነበር አሉ። ከሰይፉ ጋር አትለይም ነበር። ምናልባት እንኳን ዘመቻ ቢሄድ አብሯት ነበር ይዞ የሚሄደው። ያችን የሞተ ጊዜ ወስያ ነበረው፣ አብራችሁኝ ቅበሩኝ ብሎ አብሮ ተቀበረ ይባላል ከዛች ከዘራ ጋር። ነገ የውመል ቂያማ ከዛችው ከዘራ ጋር ይቀሰቀሳል። ረሱል ዓለይሂ ሰላቱ ወሰላም ጋር አብሮ ጀነት ውስጥ ይገናኛል ማለት ነው። ሃኡላ هم الصحابة والسابقون الأولون من المهاجرين والأنصار والذين اتبعهم بإحسان رضي الله عنهم ورضوا عنه። እነዚህ ናቸው አላህ ያዘጋጀላቸውን የወደዱ፣ እርሱም አላሁ ስብሓነሁ ወተዓላ ስራቸውን ተግባራቸውን ወደደላቸው ብለን የምንናገራቸው፣ ልንቀናባቸው ልንወዳቸው የነበሩበትን ሁኔታ ልንመኝ የሚገባ የምንላቸው እነዚህ ሰሓቦች ናቸው። ወሁናከ ቀድ ተቁሉ እምራአቱን፣ ምናልባት ሴቶች ጥያቄ ያነሳሉ። እንዴ ልንቀናባቸው የሚገባ ወንዶቹ ብቻ ናቸው እንዴ ሊል ነው እንዴ? ሴቶቹ ሳልነበሩም እንዴ? ነዓም፣ ካነ ሁናከ ኡመሃት፣ በጣም ጠንካራ የነበሩ ወንድ የነበሩ ሴቶች ደግሞ ረሱል ዓለይሂ ሰላቱ ወሰላም በነበሩበት ጊዜ ነበሩ። ልንቀናባቸው የሚገባ ምን ነው እሷን ባደረገኝ ብለን የምንመኛት ወላሂ በርካታ ሰሓቦች አሉ። እስቲ ከነዛ ውስጥ አንደኛዋን ኡሙል ሙእሚኒን ባል የምትታወቀዋን እስኪ እሷን እንጥቀስ። ያን ጊዜ አነስ ኢብኑ ማሊክ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ መሰላችሁ? ቃለ አታ ጅብሪሉ ሙሐመደን ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ። ጅብሪል ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጣ አሉ። ማን ነው የሚለው? አነስ ኢብኑ ማሊክ ረዲየላሁ ዐንሁ አርዳህ። ፈቃለ ያ ሙሐመድ፣ አንተ ሙሐመድ ሆይ ائت خديجة فقل لها إن ربك يقرئك السلام። الله أكبر። ኸዲጃ ጋር ሂድና፣ ኡሙል ሙእሚኒን ኸዲጃ ጋር ሂድና ምን በል፣ ጌታሽ ባንቺ ላይ ሰላምታን ያወርዳል፣ ሰላምታን ይልክልሻል። فقل لها إن ربك يقرئك السلام وأقرئها يا محمد مني السلام፣ እንደዚሁም ደግሞ ከኔም ሰላምታን አድርስልኝ ለኸዲጃ ብሎ ጅብሪል ሄደ ረሱል ዓለይሂ ሰላቱ ወሰላም ጋር መልእክቱን ጥሎ። ሰላምታው ከየት ነው የመጣው? አሕበቲ ፊላህ ከየት ነው? ከየት ነው? ከሰባት ሰማይ ከአላሁ ስብሓነሁ ወተዓላ። ያን ጊዜ ፈአታሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈቃለ ያ ኸዲጃ፣ ኸዲጃ ሆይ አሏት ረሱል ዓለይሂ ሰላቱ ወሰላም፣ ኢነ ጅብሪል አታኒ፣ ዛሬ ጅብሪል እኔ ዘንድ መጥቶ ነበር። ፈቃል እንዲህም አለ፣ ያ ኸዲጀቱ ኢነ ጅብሪል አታኒ ፈቃለ ፈአኽቢርሃ አነ ረበሃ ዩቅሪአሃ ሰላም፣ ጌታሽ ሰላምታን አድርስልኝ ብሎኛል፣ ሰላም ይልሻል ጌታሽ። እንዲሁም ደግሞ ጅብሪልም ሰላምታዬን አድርስልኝ ብሎኛል ብሎ ለኸዲጃ ረዲየላሁ ዐንሃ ወአርዳሃ ይነግሯታል። አጂብ ነው። ኸዲጃ የማይረሳውን ያን ቃል ተናገሩ። ፈቃለት ማዛ? ፈቃለት ኸዲጀቱ ረዲየላሁ ዐንሃ ወአርዳሃ አላሁ ሰላም ወሚን አላሂ ሰላም ወዐላ ጅብሪል ሰላም። አላህ እርሱ ሰላም ነው፣ ሰላም ነው፣ የሰላም ጌታ ነው አላሁ ስብሓነሁ ወተዓላ። ሰላምንም የምናገኘው ከእርሱ ከአላሁ ስብሓነሁ ወተዓላ ነው። ሰላም የሚሰጠን እርሱ ነው። ጸጥታን የሚሰጠን እሱ ነው። ደህንነት ከየት ነው? ከአላህ ነው። ወዐላ ጅብሪል ሰላም፣ የአላህ ሰላም በጅብሪል ላይ እንደገና ደግሞ ይስፈን ስትል ዱዓዋን አደረገች። السؤال هنا ከአላሁ ስብሓነሁ ወተዓላ ሰላምታ የመጣላት ያች ታላቅ ሰሓቢያ የዛ ቀን በደስታ እንዴት አድራ ይሆን? እንዴት አድራ ይሆን? በምድር ላይ ገና በምድር ላይ በህይወት እያሉ ከአላሁ ስብሓነሁ ወተዓላ ሰላምታን ይመጣላቸው የነበሩ ሰሓቦች ናቸው። እነዚህ ነው ሊቀናባቸው የሚገባ ወላሂ። الصحابي الرابع إنه ذاك الصحابي الحبشي إنه بلال بن رباح رضي الله عنه وأرضاه። ቢላል ኢብኑ ረባሕ ያኔ ረሱል ዓለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙሁ ዓለይህ አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምን አሉ? قال رسول الله صلى الله عليه وسلم لبلال عند صلاة الغداة። ያኔ ረሱል ዓለይሂ ሰላቱ ወሰላም ለቢላል ምን አሉት? يا بلال حدثني بأرجى عمل عملته عندك في الإسلام منفعة። እንደው በኢስላም ውስጥ የሰራው በጣም ጠቃሚ ነው ብለህ የምታስበው አላህ ዘንዳ የምትከጅለው አላህ ይቀበለኛል ብለህ የምትከጅለው መልካም የሆነ ስራን እስኪ ንገረኝ። ወሊማዛ ያ ረሱላላህ፣ ለምን ይሆን የአላህ መልእክተኛ ይሄን የሚጠይቁት ይሄንን? الجواب كما يأتي قال فإني سمعت الليلة خشفا عليك بين يدي في الجنة። ዛሬ እኮ ሌሊት ላይ እኔ ያንተን የጫማህን ኮቴዎች ከፊት ለፊቴ ሰምቻለሁኝ አሉት ረሱል ዓለይሂ ሰላቱ ወሰላም። አላሁ አክበር። إنها بشارة من رسول الله صلى الله عليه وسلم وهو يمشي على الأرض። ገና ምድር ላይ ሳለ እኮ ነው እኔ ያንተን የጫማዎችን ኮቴዎች ከፊት ለፊቴ ጀነት ውስጥ ሰምቻለሁኝ ብለው ረሱል ዓለይሂ ሰላቱ ወሰላም ያበሰሩት።
ቢላል የዚህ ሌሊት እንዴት አደሩ ይሆን? አሕበቲ ፊላህ፣ እንዲህ ያለ ብስራት፣ እንዲህ ያለ ከፍተኛ የሆነ ቢሻራ መጥቷቸው የነበሩ ሰዎች ናቸው። እነዚህ ልንቀናባቸው የሚገባ የምንላቸው እነዚህ ናቸው። ወላሂ ሊቀናባቸው አይገባም እንዴ? ገና እኮ ምድር ላይ ሳሉ ጀነት ገብታችኋል ብለው የተነገረላቸው፣ ከኔ ጋር ጀነት ውስጥ የማውቅህ በዚህ ምልክት ነው ተብሎ የሚነገርላቸው ሰሓቦች ናቸው። ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ የዛኔ ረሱል ዓለይሂ ሰላቱ ወሰላም ይህንን ሲናገሩ አሉ፣ قال بلال ما عملت عملا في الإسلام أرجى عندي منفعة፣ እኔ ዘንዳ በኢስላም ውስጥ በጣም ተስፋ የማደርግበት ብዬ የሰራሁት ስራ የለም አሉ። የለም። من أني لا أتطهر طهورا تاما في ساعة من الليل أو نهار፣ ምናልባት እኔ ቀንም ይሁን በምሽቱ ክፍለ ጊዜ አንድ ቀንም ሙሉ ጠሃራ ውዱእ አድርጌ አላውቅም። إلا صليت بذلك الطهور ما كتب الله لي أن أصلي፣ በዛ ውዱእ በዛ ጠሃራዬ አላህ የፈቀደልኝን ያህል በፍላጎቴ የተወሰነን ሰላት ሰገድኩኝ ቢሆን እንጂ ምናልባት ይህንን ነው እኔ የማስታውሰው አሉ። ረሱል ዓለይሂ ሰላቱ ወሰላም በአንዳንድ ዘገባዎች እንደተነገረው ከሆነ በእርግጥም በዚህ ምክንያት ነው ብለዋቸዋል ተብሎ ይነገራል። إنه بلال بن رباح الصحابي الحبشي، نعم، مؤذن رسول الله صلى الله عليه وسلم፣ የረሱል ዓለይሂ ሰላቱ ወሰላም ሙአዚን የሆኑት ታላቁ ሰሓቢ። ያ እንደ ዘገባዎች ከሆነ መዲና ላይ፣ መካ ላይ፣ ቤተ መቅደስ ላይ በዛ እጅጉን ውብ በሆነው ድምፃቸው አዛንን ማውጣት የቻሉ ብቸኛ ብቸኛ ሙአዚን ናቸው። ብቸኛ ሙአዚን። المؤذنون أطول الناس أعناقا يوم القيامة ይላሉ ረሱል ዓለይሂ ሰላቱ ወሰላም። እነዛ አዛንን የሚሉ የሆኑ ሰዎች ነገ የውመል ቂያማ ከሰዎች ሁሉ አንገቶቻቸው በጣም ረዣዥም ነው፣ ይታወቃሉ፣ መለያቸው ነው አሉ። እነዚህ እኮ ዱንያ ላይ ሳሉ ሰዎችን ወደ አላሁ ስብሓነሁ ወተዓላ ቤት የሚጣሩ ሰዎች ነበሩ። ወመን አሕሰኑ ቀውለን ሚመን ደዓ ኢለላሂ ወዓሚለ ሳሊሐን ወቃለ ኢነኒ ሚነል ሙስሊሚን። አንዳንድ ሙፈሲሮች ይሄ ቁርአን አንቀጽ የወረደው ስለ ሙአዚኖች ነው ብለው ይናገራሉ። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ የበለጠ ንግግሩ ያማረ ማን አለ? ማን አለ? ወደ አላህ ደግሞ የሚጣራ ግንባር ቀደሙ በቀን 5 ጊዜ ማን ነው? ሁሙል ሙአዚኑን ወኢማሙሁም ቢላል ብኑ ረባህ ረዲየላሁ ዐንሁ ወአርዳህ። የእነሱ ደግሞ ኢማም የመጀመሪያው ረሱል ዓለይሂ ሰላቱ ወሰላም ሙአዚን አድርገው ሐየ አለል ፈላህ፣ ሐየ አለ ሰላህ፣ ሐየ አለል ፈላህ እያለ ይጣራ የነበረው ታላቁ ሰሓቢይ ቢላል ኢብኑ ረባህ ረዲየላሁ ዐንሁ ወአርዳህ ገና በሕይወት ሳሉ፣ ገና ዱንያ ላይ ሳሉ ጀነት እንደገቡ የተመሰከረላቸው ታላቅ ብርቅዬ የሐበሻ ልጅ ቢላል ኢብኑ ረባህ ረዲየላሁ ዐንሁ ወአርዳህ። አላህ ከነሱ ጋር ጀነት ይሰብስበን። አሕበቲ ፊላህ። ነዓም፣ እነዚህ ናቸው እንግዲህ ልንቀናባቸው ይገባል ስንል የምንናገርላቸው። እነዛ ረሱል ዓለይሂ ሰላቱ ወሰላም አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሊኡበይ ብኑ ከዕብ። ኡበይ ብኑ ከዕብ ታላቅ ሰሓቢይ ናቸው። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም እርሳቸው ዘንድ መጡና ምን አሏቸው? ኢነላህ አመረኒ አን አቅረአ ዐለይከ ለም የኩን ለዚነ ከፈሩ፣ አይ ሱረቱል በይና። አላሁ ስብሓነሁ ወተዓላ እኮ ባንተ ላይ ማን ኡበይ ብኑ ከዕብ ላይ እኮ ነው። ማን ነው የሚቀራው? ረሱል ዓለይሂ ሰላቱ ወሰላም ባንተ ላይ ቁርአንን እንድቀራ አዞኛል። ትእዛዝ ከሰባት ሰማይ ከአላሁ ስብሓነሁ ወተዓላ ለማን? ለረሱል ዓለይሂ ሰላቱ ወሰላም ምን እንዲያደርጉ? በኡበይ ብኑ ከዕብ ላይ ቁርአን እንዲቀሩ። ሱብሓነላህ፣ ሊቀናበት ይገባል። ወላሂ ምን ነው እሱን ባደረገኝ፣ ምን ነው ከነሱ ጋር በነበርኩኝ ያስብላል። ወላሂ ቁርአን የወረደው ረሱል ዓለይሂ ሰላቱ ወሰላም ላይ፣ እርሳቸው ላይ የወረደውን ቁርአን ማን ላይ ቅሩት? ሰሓባቸው ላይ፣ ወዳጃቸው ላይ፣ አፍቃሪያቸው ላይ ኡበይ ብኑ ከዕብ ረዲየላሁ ዐንሁ አርዳ። ያን ጊዜ ኡበይ ብኑ ከዕብ አላመኑም። ወላሂ በደስታ ተዋጡ፣ የሚሰሙትን አላመኑም። ቃል ወሰማኒ ለክ፣ ኡበይ ብኑ ከዕብ ላይ ሄደህ ቅራ ብሎ ስሜን ጠቅሶ አላህ አዞሃልን? አላመኑም። ቃለ ነዓም፣ ቃለ አዎ አላህ አዞኝ ነው። ስምህን ጠርቶ ሂድና ኡበይ ብኑ ከዓብ ላይ ይህንን የቁርአን አንቀጽ አንብብበት ብሎኝ ነው። ቃል ፈበካ፣ ራዊው ሲናገሩ አነስ ኢብኑ ማሊክ ፈበካ፣ ይህን የሰሙት ታላቁ ሰሓቢይ ኡበይ ኢብኑ ከዓብ በእንባ ተዋጡ፣ አለቀሱ። አይናቸው እንባን አዘነበች። ደስታ ነዋ፣ ደስታ ነዋ። በደስታ ተውጠው የዛ ሌሊት እንዴት አድረው ይሆን? እነዚህ ናቸው ከረሱል ዓለይሂ ሰላቱ ወሰላም በርካታ የሆኑ ቢሻራዎችን የሰሙ የሆኑ ሰዎች። ለምን? ምክንያቱ ምንድነው ካልን ምክንያቱ ብዙ አይደለም ወላሂ፣ ሊአነሁም አሐቡ አላህ ወረሱለህ፣ ለነሱ አላህና መላእክተኛውን ስለወደዱ ነው። በአፍ አይደለም በተግባር። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ የሚለውን የቁርአን አንቀጽ ተግባራዊ ስላደረጉ እኮ ነው ወላሂ፣ ሌላ አይደለም። ሊአነሁም አሐቡ አላህ ሐቀ አልሑብ፣ እውነተኛ የሆነን ፍቅር አላህን ስላፈቀሩ ከአላህ ሰላምታ ይመጣላቸዋል። እውነተኛ የሆነን ፍቅር አላህን ስላፈቀሩ ከአላሁ ስብሓነሁ ወተዓላ ቢሻራ መጥቶ በዚህ ሰው ላይ ቁርአንን ቀራበት ብለው ረሱል ዓለይሂ ሰላቱ ወሰላም ይታዘዛሉ። እውነተኛ የሆነን ፍቅር ለአላህ ስላፈቀሩ ለረሱል ዓለይሂ ሰላቱ ወሰላምን ስለወደዱ እሳቸው በህልማቸው ሳለ ቢላል ኢብኑ ረባሕን ጀነት ውስጥ ገብተው ፊት ለፊታቸው ይመለከታሉ። እውነትም ስለወደዷቸው ነገ እኮ ጀነት ውስጥ እኔ እናንተ እኮ ስንገናኝ ምልክት ከሰዎች ሁሉ ለይቼ የማውቅህ አንተን በዚህ ነው በዚህ ነው ብሎ ረሱል ዓለይሂ ሰላቱ ወሰላም የመሰከሩላቸው እሳቸውን ስለወደዱ ነው። ኢዘን ኹላሰቱል ከላም የዚህ ሁሉ ንግግር ክለሳ ወይም ደግሞ መቅኔው ምንድነው? ረሱል ዓለይሂ ሰላቱ ወሰላምን ተገቢ የሆነውን ፍቅር እንስጣቸው፣ እንለግሳቸው ነው። እርሳቸውን እንውደዳቸው ነው። በዱንያ ላይ ሳለን እነርሱ ይኖሩት የነበረውን ህይወት ለመኖር እንሞክር ነው። አሕበቲ ፊላህ እነዚህ ናቸው። መጀመሪያ ገና ይህንን ሙሐደራ ስንጀምር እውነትም አስቀኖኝ እውነትም ያስቀናሉ ስል የተናገርኩላቸው ሰዎች እነዚህ ናቸው። እያንዳንዳችን ልንቀናባቸው የሚገባ እነሱን በሆንኩኝ ስንል ልንመኘው የሚገባ ሰው ቢሆን እነዚህ ናቸው። ዛሬ ብዙ ሰዎች ብዙ ምኞትን ይመኛሉ። ወላሂ አንዳንድ ሰው የወሬ ሱስ ያለበት ሰው ምን ይላል? ወሬ አምልጦት እንደው ይሄን ወሬ እንኳን ሲወራ አልነበርኩም እንዴ ቦታው ላይ ብሎ ሲመኝ ታገኘዋለህ። ይሄ ወሬ አምልጠኝ፣ ይሄን የመሰለ ጮማ ወሬ ይላል። ሌላው ደግሞ ምን ይላል? በአንጻሩ ደግሞ የዚህ 100% ተገለባጦች ደግሞ ምን ይላል? ምን ነው ይሄንን ንግግር ተናግሬ ባልነበረ፣ ይሄ እኮ አላህን የሚያስቀይም አላህን የሚያስቆጣ ረሱል ዓለይሂ ሰላቱ ወሰላም ያልሰሩት እኮ ነው፣ ያልተናገሩት እኮ ነው። ምን ነው ይሄንን ከአንደበቴ ወጥቶ ባልነበረ ብሎ ሲቆጭ፣ ሌላው ደግሞ ይሄ ወሬ ደግሞ አመልጠኝ ብሎ የሚቆጫል። ምን ነው ያ ወሬ ሲወራ ቦታው ላይ በነበርኩኝ ብሎ የሚመኝ ስንት አለ አይደል? ስንት አለ። ሰዎች እኮ እየታመኑ ነው እዛ ቦታ ላይ ስለ ሰዎች መጥፎ እየተነገረ ነው። ሰዎችን እየኮነኑ ነው። ሰዎችን እየዘለፉ እየሰደቡ በመጥፎ እያነሷቸው ያለበት ቦታ ላይ እኔማ በኖርኩኝ ኖሮ ስንቱን ባልኩኝ ነበር ብሎ ይናገራል። ሌላው ደግሞ ይነድማል፣ ይጸጸታል። ይሄን ባላልኩኝ ኖሮ። ለዚህ ነው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አርዳ መቼም ቢሆን መቼ እኔ ለምን ይሄንን አልተናገርኩኝም ብዬ ነድሜ አላውቅም፣ ግን ከምላሴ በወጣው ነገር ምን ነው ይሄንን ባላልኩኝ ብዬ ብዙ ጊዜ ነድሜ አውቃለሁኝ ብለው የሚናገሩት። አልሙሂም ትልቁና ዋነኛው ቁም ነገር ስንመኝ ምኞታችንም እነዚህ የሆኑ ነው። ስንመኝ ስንቀና በእነዚህ እንቅና። ዝም ብሎ ወሬ በሚያወራ ሰው፣ ዝም ብሎ ሰዎችን በሚያማ ወንጀል ብቻ በሚሰራ በሆነ ሰው ላይ ምን ነው እሱም በሆንኩኝ፣ ሰውየው ጥሩ ቁመና አለው ግን ጨፋሪ ነው። ጥሩ የሆነ ውበት አለው ግን ሰውየው ከአላህ መንገድ ያፈነገጠ ነው። ሰውየው አላሁ ስብሓነሁ ወተዓላ ሲፈጥረው ተክለ ሰውነት ሰጥቶታል፣ ግን ዲኑ ላይ ዜሮ ነው። ምን ነው የሱን ያህል ውበት በተሰጠኝ፣ ምን ነው እሱን በሆንኩኝ ብሎ ስንት የሚመኝ እኮ አለ። ወሁናከ መን የቁል፣ ሌላ ደግሞ ምን ይላል? እነዛ ሰሓቦችን እያወሳ እነሱን እያስታወሰ እነሱ የነበሩበትን ዛሬ ላይ ቁጭ ብሎ እየዘከረ ምን ነው የዛን ጊዜ ከእነርሱ ጋር ሆኜ ረሱል ዓለይሂ ሰላቱ ወሰላምን አፍቅሬ ወድጄ እንደነሱ ጀነት ተመስክሮልኝ በነበረ ብሎ የሚመኝ አለ። አላህ ከነሱ ያደርገን።
አላሁ ስብሓነሁ ወተዓላ በዱንያ ላይ ሳሉ በጀነት ካበሰራቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ከጀሃነም እሳት ነፃ ወጥታችኋል ካላቸው ባሮቹ አላህ ያድርገን። እኛንም አሕባቦቻችንም እናት፣ አባት፣ ወንድም ሁሉ ወዳጆቻችንን በአጠቃላይ አላሁ ስብሓነሁ ወተዓላ ከእሳት ነጃ ብዬ ለእናንተ ጀነትን ዋጂብ አድርጌላችኋለሁ ካላቸው ባሮች አላህ ያድርገን። አላሁ ስብሓነሁ ወተዓላ በዱንያም ደስታም በአኼራም እንደዚሁ ደግሞ ደስታን ካጎናጸፋቸው ባሮች አላህ ያድርገን። አላሁ ስብሓነሁ ወተዓላ የሚናገሩትን በተግባር ከሚያሳዩ ወሬ ብቻ ከመሆን አላህ ከጠበቃቸው ባሮቹ አላህ ያድርገን። የታመሙትን ወንድሞቻችንን አላሁ ስብሓነሁ ወተዓላ ጤናቸውን ይመልስላቸው። አላሁ ስብሓነሁ ወተዓላ ጤናቸውን ይመልስላቸው። اللهم اشفهم شفاء لا يغادر سقما، اللهم اشفهم شفاء لا يغادر سقما، اللهم اشفهم شفاء لا يغادر سقما. اللهم فرج عنهم، اللهم فرج عنهم، اللهم ردهم إلى أهلهم سالمين غانمين منتصرين يا أرحم الراحمين يا ذا الجلال والإكرام. اللهم فك عن أسرانا وأسر جميع المسلمين، اللهم فك عن أسرانا وأسر جميع المسلمين. اللهم انصر الإسلام والمسلمين وأذل الشرك والمشركين، أعداءنا أعداءك أعداء الدين يا قوي يا متين يا ذا الجلال والإكرام. اللهم صل على محمد في الأولين وصل عليه في الآخرين وصل عليه في الملأ الأعلى إلى يوم الدين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.